ምዕራብ ወለጋ በተፈጥሮ ሀብት ከታደሉ የኦሮሚያ ክልል አካባቢዎች ቀዳሚ ተጠቃሽ ነው። ከተፈጥሮ ማዕድን ሀብት በተጨማሪ የመስኖ ስራ በግብርናው ምርትና ምርታማነት ላይ ትልቅ አቅም ሆነዋል። ይሁን እንጂ አካባቢው በመሰረተ ልማት እጦት ለዘመናት ነዋሪዎቹን ለችግር ዳርጓል። ለዚህ ደግሞ ከብዙ ዘመናት ጥያቄ በኋላ መልስ ያገኘው በምዕራብ ወለጋ ገንጂ ከተማ ለምርቃት የበቃው የገንጂ ሆስፒታል ምስክር ነው።
Biyyi kuni yeroo baay'ee jechuudha.
ይህ አካባቢ የመሰረተ ልማት ችግር ስለነበረበት ለብዙ ጉዳት ተዳርገናል። ተማሪ ከትምህርት ገበታው ተቋርጧል። የታመሙ ሳይታከሙ ቀርተዋል። ሁሉም ነገር ጊዜውን ጠብቆ ነው የሚሆነው። ይህንን ሆስፒታል ጨምሮ በተመረቁት ፕሮጀክቶች በጣም ደስ ብሎኛል።
Baay'ee gammadeera.
Biyya kana karaan hin jiru.
የመንገድ ችግር አለ። ይህም እዚህ አካባቢ ያሉ ወላድ ሴቶች ሆስፒታል ወይም የጤና ኬላ ባለመኖሩ ተጎድተዋል። ገንዘብ ያለው ብቻ ሌሎች ከተሞች ሄዶ ይታከማል። አቅም የሌለው ይህን ማድረግ አይችልም ነበር። አሁን የዘመናት ጥያቄያችን መልስ በማግኘቱ ይህን ችግር ይፈታል ብለን ተስፋ እናደርጋለን።
Rakkinaaleen biyya kanaa baay'ee dubbatamaa ooleerra. Kanaaf mootummaan itti fufiisaanii nuu hiika jennee abdanna.
በሌላ በኩል የማንጨርሰውን አንጀምርም፣ የጀመርነውን እንጨርሳለን በሚል መርህ ቃል ከ2 ዓመት በፊት ወደ ትግበራ የተገባው እቅድ ከያዛቸው ውስጥ ደግሞ የሁለተኛ ደረጃ ትምህርት ቤቶች ሌሎች ማሳያዎች ናቸው። እነዚህ ትምህርት ቤቶች ከ25 እስከ 38 ሚሊዮን ብር የሚደርስ የሚገነቡ ሲሆኑ በየአካባቢው ላይ ያለውን የትምህርት መሰረተ ልማት ችግር የሚፈቱ እንደሆኑም ተነግሮላቸዋል።
Hooggantoonni godinaalee naannolee akkasumas
እንግዲህ እዚህ ገጠር ልማት ዘርፍ ላይ ያሉ ፕሮጀክቶችን ስናይ ዋና ዋናዎቹ ውሃ፣ መንገድ፣ መስኖና የግብርና መሰረተ ልማቶችን የሚጨምሩ ናቸው። ወደ 11 ሺህ ፕሮጀክቶች ነው በዚህ ዓመት የተጠናቀቁት። ባለፈው ዓመት 6 ሺህ ፕሮጀክቶች ነበረ። ዘንድሮ ወደ 11 ሺህ ናቸው። ከነዚህ 11 ሺህ ፕሮጀክቶች ውስጥ ወደ 7563 ወይም ደግሞ 69% የገጠር ልማት ዘርፍ ውስጥ የተጠናቀቁ ፕሮጀክቶች ናቸው። በበጀት ወደ 13 ቢሊዮን ብር አካባቢ ነው የዚህ የገጠር ልማት ዘርፍ ፕሮጀክቶች የወጣባቸው። ይሄም በአጠቃላይ ከወጣው 31 ቢሊዮን አካባቢ የተጠናቀቁ ፕሮጀክቶች አንጻር ወደ 42% የበጀት ድርሻ አላቸው የዚህ የገጠር ልማት ዘርፍ ፕሮጀክቶች።
አካባቢው በተፈጥሮ ሀብት የታደለ ቢሆንም አልተጠቀምበትም። ይህንን ጥቅም ላይ ማዋል መቻል የአካባቢውን ማህበረሰብ ከድህነት ማላቀቅ ብቻ ሳይሆን ለኢትዮጵያ በብዙ የሚተርፍ ነው።
ውሃ ላይ በስፋት መስራት አለብን ብለን ነው። ውሃ ላይ በተለይ እንደ ኦሮሚያ ክልል እንደዚህ አይነት ወንዞችን በ irrigation በመገደብ፣ ውሃ እንደዚህ አይነት ወንዞች በሌሉበት ኩሬ በመቆፈር፣ የዝናብ ውሃ በመያዝ፣ በተለይ በዚህ ክረምት ላይ በጣም በስፋት ውሃ የመያዝና water harvesting ስራዎችን በስፋት የምንሰራ መሆኑን፣ የተጀመሩ የ irrigation ፕሮጀክቶችንም ለማጠናቀቅ ድጋፍና ክትትል ለማድረግ ጭምር ነው። ከመመረቅ ጎን ለጎን ይህንን ፕሮጀክት ለማየት የመጣ ነው ማለት።
የአካባቢው የልማት ጥያቄ መልስ እያገኘ መሆኑን በመመልከታቸው ደስተኛ መሆናቸውን የሚናገሩት የየአካባቢው ነዋሪዎቹ የልማቱ ዘላቂነት እንዲረጋገጥ የበኩላቸውን አስተዋጽኦ ማበርከታቸውን አጠናክሮ እንደሚቀጥሉ ገልጸዋል።